ጤና ይስጥልኝ። እንደምናችሁ፣ ደህና ናችሁ ሆይ? እግዚአብሔር ይመስገን እኔ ደህና ነኝ። አሁን እስኪ ቆሜ ደግሞ ትንሽ ላጫውታችሁ ስለ ፖለቲካችን፣ ስለ ሁኔታው ማለት ነው። መጀመሪያ ነገር እኔ ሴት ነኝ። አያችሁ፣ ሴት ነኝ። ሴት እንደመሆኔ መጠን ምንድን ነው ጭቆና አለ። ከዛ ጭቆና ለመላቀቅ እፈልጋለሁኝ። በቃ ይሄ እግዚአብሔር ያላቅቅሻል የሚለው ነገር ሌላ ነው፣ የመንፈስ ጉዳይ ነው። ገባችሁ? ያ የመንፈስ ጉዳይ ነው። በመንፈሴ ኃጢአት እሰራለሁ ወይ አልሰራም ወይ፣ ይሄ የራሴ personal ሁኔታ ነው። እያንዳንዱ አንድ ሰው ክርስቲያን ከሆነ የሆነው ለራሱ ነው። ለባይሽ ሁሉ ይሆናል። እኔ ለእናንተ ብዬ ክርስቲያን ሆኛለሁኝ አልሆንኩም። እያንዳንዱ እምነቱ ለራሱ ብሎ ነው። ግን ፖለቲካው ምንድን ነው? የጋራችን ነው፣ ስርዓት ነው። ስርዓት በስርዓት መተዳደር የሚፈልግ ዜጋ ፖለቲካው ላይ concentrate ያደርጋል። በቃ እምነት ማንንም ሀገር ሲለውጥ አይተን አናቅም። ይሄ ቢሆን እኮ ኖሮ የማያምኑም ሰዎች በስርዓት አይኖሩም ነበር። የማያምኑ፣ እግዚአብሔርን ስም የማይጠሩ፣ ምንም አይሉ፣ እነሱ እንኳን በስርዓት ይተዳደራሉ። በፖለቲካ ስርዓት ይገዛሉ። አንዱ አንዱን አይቀማም፣ አንዱ አንዱን አያማም፣ አንዱ አንዱ በቃ ሁሉም ሄዶ ምርጫውን በትክክል መርጦ የሚገዛውን ክርስቲያኑንም ሙስሊሙንም ሁሉንም አንድ ላይ አድርጎ የሚገዛውን መሪውን ሂዶ ይመርጣል ማለት ነው። በቃ ይሄ ነው። ምክንያቱም ደሞዝ ከፋዩ ራሱ ስለሆነ ነው እኮ መምረጥ የሚችለው። አንተ የቤት ሰራተኛ መቅጠር ብትፈልግ እኮ የምትመርጠው አንተ ነህ እንጂ ሰው አይደለም የሚመርጥልህ። ሙያ አላት ወይ፣ ትመቸኛለች ወይ፣ ወይንም ደግሞ ሌሊት የምትሰራ ናት ወይ፣ የምዘብጣት ናት ወይ ብለህ እኮ ራስህ መርጠህ እኮ ነው የምትቀጥረው፣ አይደለም እንዴ? የተለያየ ነገር ነው። ስለዚህ ብዙ ነገሮች emotional ያሉ ነገሮች አሉ። Emotional ግን የሚያደርገንን ነገር control ልናደርገው የምንችለው ምንድን ነው? በእምነታችን ሊሆን ይችላል። ያ ሌላ ጉዳይ ነው። እኔ ተነስቼ የጨቆነኝን በድንጋይ ሂጄ ልምታህ ብለው ምናልባት ይገለኝ ይሆናል እኮ። እችለዋለሁ ወይ ነው፣ ያንን እችለዋለሁ ወይ ነው። አይደለም፣ ያ አይደለም። አሁን ግን በጋራ የምንነጋገርበት ነገር አለ። ሁለት ነገር ልንገራችሁ። ኢህአዴግ እና ደርግ ያጡትን ነገር ልንገራችሁ። ህዝቡንም ያሳጡት ነገር አለ። ህዝቡንም ያሳጡት ነገር ስላችሁ መግደል፣ ማሳደድ ምናምን የሚሉትን ነገር አይደለም። ማሰር የሚሉትን ነገሮች አይደሉም። ህዝቡን ያሳጡት ነገር ምንድን ነው? የፖለቲካ ፓርቲ እንድናጣ አድርገውናል። በቃ የፖለቲካ ፓርቲ አስፈላጊ ነው። እያንዳንዱ ይሄ የተሰደደውን ፖለቲካ ፓርቲ፣ አገር ውስጥም ያለው ፖለቲካ ፓርቲ ሁሉም አስፈላጊ ነው። Even ራሳቸው የሚገዙት አስፈላጊ ነበሩ። አያችሁ። ስለዚህ በስርዓት ቢያስተዳድሩ ኖሮ እንደው የሙጥኝ እያሉ እስከምንተፋቸው፣ አክትፍ እስከምንላቸው፣ እስከምንጠላቸው፣ እጅ እስከሚለን ድረስ ከመቆየት በወቅቱ ለቀቅ ቢያደርጉ ኖሮ ተቃዋሚ ይሆኑልን ነበር። አንድ ተቃዋሚ ፓርቲ ይሆኑልን ነበር። ሁለት ፓርቲ አጥተናል። አንደኛ ደርግ ኢሰፓ፣ ሁለተኛ ነገር ደግሞ ኢህአዴግ አተናቸዋል ማለት ነው። ለምንድን ነው? በራሳቸው ባህሪ ነው ያጣናቸው። አያቸው፣ እኛ ዘመናችንንም በልተውታል ማለት ነው። እኛ ተቃዋሚ እያጣን ነው። ይሄ ነው ተቃዋሚ የሚባል ነገር ለሚመጣው። ለምሳሌ በ97 ኢህአዴግ ለቆ በነበረ ምናልባት በ4 ዓመቱ እኮ ተመልሶ ሊመረጥ ይችል ነበረ። አያችሁ። ስለዚህ አለቅም አለ። 25 ዓመቱ ነው። 25 ዓመት፣ 25 years, imagine, my God። አንድ ነገር ልንገራችሁ፣ 25 ዓመት የአንድ ወጣት እድሜ ነው። ይሄ ወጣት እንግዲህ የሚያውቀው ኢህአዴግን ብቻ ነው። ሌላ ነገር የሚያውቀው ነገር የለም። ዲሞክራሲ እንዴት ሊያውቅ ይችላል ታዲያ? እስኪ ንገሩኝ። ዲሞክራሲ ተሯሩጬ እንዴት ብዬ ገንዘብ አግኝቼ ራሴን ላትርፍ ነው እንጂ የሚለው እንዴት ብዬ ፖለቲካውን ልጠይቅ፣ እንዴት ብዬ ወደ ልማት ልግባ የሚል ማንም ሰው አይኖርም። በቃ የገንዘብ ነው። አያችሁ፣ እንዴት አጭበርብሬ ብቻ እንዴት ብዬ በቃ ልደግ ነው። ምክንያቱም እድገት በአንድ ፖለቲካ ፓርቲ እድገት ይወራል ወይ? እስኪ ራሳችሁ ገምቱት ይሄንን። እድገት የራሱን ሰው ብቻ እየመረጠ፣ የራሱ የሚመቸውን ሰው ብቻ እየመረጠ ሁለት ዜጋ በተፈጠረበት ሀገር ላይ እንዴት ተብሎ ነው ይሄ የሚሆነው? ይፈጥራል እኮ። አንድ መንግስት አምባገነን ሲሆን ሁሉም ማስደሰት አይችልም እኮ። ደግሞ እንደገና ተቃዋሚ የሌለበት አገር ሁልጊዜ mess ነው። በቃ mess ነው። ምክንያቱም እነሱ ስለታወቀባቸው ዲክታተሮች ወይንም ደግሞ እነዚህ አምባገነኖች በዓለም ላይ ስለተነቃባቸው lecture የሚያደርጉት ምንድን ነው? ራሳቸው የሚያስቡትን ነገር ብቻ ነው። እጅ ይችላል። አንድ ነገር ልንገራቸው። እኔ ዲያስፖራ የሚል ማህበሩም ውስጥ የለሁበትም። ለነገሩ ዲያስፖራም ሆኜ አላቅም።
ሁልጊዜ ሄዳለሁ ሀገሬ፣ ሁልጊዜ ለመኖር እጥላለሁኝ፣ እጥራለሁ፣ ሁልጊዜ እጥራለሁኝ። ምክንያቱም እኔ ከአገሬ የወጣሁት በቃ ውጭ ሀገር እኖራለሁ፣ ውጭ ሀገር ከብራለሁ፣ ውጭ ሀገር ምን እላለሁ ብዬ አይደለም። እንደውም ብል ምናልባት እኮ የሀሳብ ቢኖረኝ ኑሮ የተሻለ ኑሮ ኖር ነበር። በእውነት የተሻለ ኖር ነበር። ከማን አንሳለሁኝ? ከማን አንሳለሁ? እንደው አንድ ሰው አጣ ነበር እንዴ እኔን የሚያገባኝና financial comfort አድርጎ የሚያስቀምጠኝ? እዛ ላይ ሀሳቤን ባሰባስብ ኖሮ ማለት ነው። አይደለም፣ ያ አይደለም። ግን ምንድነው ሰው ተወልዶ ባደገበት አካባቢ ላይ ትንሽ እንኳን ደስተኛ ሆኖ መኖር አለበት። ትንሽ መብቱ as a human፣ ሴትነቱም ተውት፣ እንደ ሰውም ነው የምላቸው፣ እንደ ሰው ልጅ መኖር ይፈልጋል። ስለዚህ ምንድነው እነዚህ ፓርቲዎች ያሳጡን ብዙ ነገር አለ። Really እውነቱን ለመናገር it's criminal በ human character ስታዩት። ምክንያቱም እኛ እኮ አንድ ነገር ስንገነባ ምንድነው ፓርቲ እንድናጣ አይደለም። ፓርቲዎች እየተሻሻሉ እርስ በርሳቸው እየተነጋገሩ እንዲያሻሽሉልን ነው የምንፈልገው። ገባችሁ አይደለም? እኔ ብቻ ካለ ሌላውን damage ካደረገ የት ነው መሻሻሉ? መሻሻሉ እስኪ ምዕራፉን አንድ በሉና አንድ ሰው ይንገረኝ። አይደለም አፍንጫ ይሞላል። አያችሁ፣ ሙልት ይላል። ምንድነው ያጣነውን ነው የምላችሁ። እነዚህን ሰዎች አተናቸዋል። ኢህአዴግን አተነዋል። አተነዋል ስላችሁ ምንድነው የጠቀመንን ሰው አጣሁ ማለት ሳይሆን as a party as an opposition መቀጠል ይችል ነበር። ይሄ አሁን ግን አክትፍ ተብሎ ተተፍቷል። እንደ ደርግ ለምሳሌ አንድ ነገር ልንገራችሁ። ደርግ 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 የሚሉ አንዳንድ ሰዎች እዚህ ላይ ይሰማለሁ። ወደውት አይደለም ግን ምንድነው ማብሸቂያ ይጠቀሙበታል። ምክንያቱም አፍንጫው ሞላ። አፍንጫው ሲሞላ ምንድነው የጠላት ጠላት ወዳጄ ነው የሚባል ነገር አለ። ገባችሁ? ስለዚህ ምንድነው እኛ እያጣን ይሄድ ነው። ምንድነው ፖለቲከኞችም እያጣን እየሄድ ነው። መገንባት አንችልም። ፖለቲካው ሊገነባ በምንም ተአምር አይችልም። እውነቱን ነው የምነግራቸው፣ አይችልም። እንዴት ይችላል? እኔ እኮ የተማርኩ አይደለሁም። እንግዲህ የተማረው ከኔ በላይ ማሰብ አለበት ማለት ነው። እንግዲህ እኔ የተማርኩ አይደለም። እኔ መሀይም ሆኜ ይሄ alphabet መቁጠሪያ አይደለም እኮ፣ ይሄ alphabet መቁጠሪያ አይደለም። እንዴት ነው alphabet መቁጠሪያ አይደለም። ለምሳሌ እኮ ያልተማረ ሰው እንግሊዘኛ መናገር ይችላል። የሚጽፍ የማያነብ ሰው አማራ ሆኖ ኦሮምኛ ይናገራል። ኦሮሞ ሆኖ የሚጽፍ የማያነብ ሰው አማርኛ ይናገራል። ይሄ ከ knowledge ጋር አይደለም። Knowledge ሌላ ጉዳይ ነው። Knowledge ማለት አገሩን ማስተዳደር የሚችል ማለት ነው። አገሩን መምራት የሚችል ማለት ነው። ይሄንን እኛ ልናገኘው አልቻልንም። ይሄ እያንዳንዳችንን ሊያሳዝነን የሚገባው ነገር ይሄ ነው። Opposition አጥተናል። ደርግ opposition መሆን ይችል ነበረ በወቅቱ ስልጣኑን ቢለቅ ኖሮ። አያቸው፣ እነሱም አይሰደዱም፣ እነሱም እንደዚህ አይጠሉም፣ ወይንም ደግሞ አይከፋፍሉትም ነበር ሰውን ማለት ነው። አሁን ስታዩት ደግሞ ኢህአዴግ ደግሞ the same thing። Imagine ከ25 ዓመት በኋላ እንደገና አማራው ተበድሏል ይላል። What hell it is? 25 years፣ ከ25 ዓመት ተቀምጦ፣ 25 ዓመት ተቀምጦ አማራው እንደ ነፍጠኛ እንደ ምናምን እንደተለያየ ነገር እየታየ ህዝብ እርስ በርሱ እንዲጋጭ፣ ገባቸው፣ የሚደረገውን ሁሉ ነገር እየሰማ እየተሰደብን አንድ ነገር ልንገራቸው። እኔ ወሎ ነው ተወልጄ ያደግኩት፣ ግን አባቴ ጎጃሜ ነው። ገባቸው። ግን ሰዎች ምንድነው አንቺ ቡዳ እያሉ የሚሰድቡኝ ነበሩ። ምንድን ነው ይሄ? ይሄ እኔ አሁን ይሄንን የምጠቀምበት ለመከፋፈል አይደለም፣ ግን የሰውን ጭንቅላት ምን ያህል እንደናዳችሁት እንድታውቁት ነው። በቃ ሌላ ጉዳይ አይደለም። ይሄ ሌላ ጉዳይ አይደለም፣ የተሰምቶኝ አይደለም። ከሰደቡኝ ዘሮችም ውስጥ ደግሞ ጥሩ ዘሮች የሚወዱኝ ባዩሽዬ የኔ ፍቅር ምናምን የሚሉኝ ብዙ ወዳጆች አሉ። ከዛ ከሰደቡኝ ዘሮች ውስጥ ማለት ነው። ይህ አይደለም ግን የማንን ጭንቅላት ነው እየተጫወትንበት ያለውን ነገር እንድታውቁት ነው። ስለዚህ ኢህአዴግ አየህ ያጣን እንደ ገዢ ብቻ አይደለም የሚፈልገው የለም። እውነቱን ለመናገር በቅቶታል። 25 ዓመት በቅቶታል። በቃ 25 ዓመት same thing መስማት። እኔ እውነቱን direct ኡን ነው የምነግራቸው፣ direct ኡን ነው የምነግራቸው። ግን ያጣናችሁ ደግሞ as a opposition አጥተናቸዋል። አመሰግናለሁ። Thank you።